ሰላም ውድና የተከበራችሁት የ YouTube channel ቤተሰቦች፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። እሱም video editing በስልካችን እየሰራን የምናየው ይሆናል። CapCut ን በመጠቀም በስልካችን ብቻ ገራሚ video editing እየሰራን እናያለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁት subscribe ማድረግ እንዳይረሳ፣ እንዲሁም የ YouTube algorithm ቪዲዮን ብዙ ሰው ጋር እንዲያደርስ like በማድረግ ጀምሩ። እስከ መጨረሻ አብራችሁን ቆዩ። ወደ ዛሬ ቪዲዮአችን ስንገባ መጀመሪያ ወደ Play Store በመሄድ CapCut የሚባል application download እናደርጋለን። CapCut application download ካደረግን በኋላ editing፣ ሙሉ editing በእሱ ስለምንሰራ ልክ እንደዚህ update ይለኛል። እኔ እናንተ install ይላችኋል። እኔ ከዚህ በፊት ስለምጠቀም ቀጥታ install ሳላደርገው ገብቼ ሰራዋለሁ። ከዛ በኋላ ወደዚህ ከመጣችሁ በኋላ እዚህ ጋር new project የሚል ይመጣላችኋል። እሱን በመንካት record ወይም ደግሞ screen record ያደረጋችሁትን ቪዲዮ ታመጣላችሁ። እነዚህ ጋር 8 ደቂቃ ቪዲዮ አለኝ የሰራሁት፣ እሱን ቪዲዮ አስገባዋለሁ ማለት ነው። እሱን ቪዲዮ click ካደረኩ በኋላ ልክ እንደዚህ ወደ editing page ይወስደኛል ማለት ነው። አሁን እንደምትመለከቱት ወደዚህ ወደ editing page ያመጥተዋል። ከዛ በኋላ ይህንን ቪዲዮ መቁረጥ ከፈለኩ ማውጣት የፈለግኩትን part እያቋረጥኩ ማውጣት እችላለሁ። እንደፈለጋችሁት እዚህ ጋር ብዙ editing filter ኦችም አሉ። እንዴት እንደምትጠቀሙ አሳያችኋለሁ። እና አሁን እዚህ ጋር edit የሚለውን በመንካት ይህንን ፓርት ሪሙቭ ማድረግ ከፈለኩ ከዛ በኋላ እዚች ጋር split የምትላለች፣ በሱ split አደርጋለሁ። ከዛን እስከዚህ ያለውን part ማውጣት ብፈልግ እዚች ጋር መጥቼ split ካረኩ በኋላ የኛውን በመንካት እዚህ ጋር delete የሚል አለ። በዚህ delete አድርጌ ከመሀል አሁን ያልፈለግኩትን ቪዲዮ ሪሙቭ አድርጌያለሁ ማለት ነው። ልክ እንደዚህ አሁንም ከዚህ እስከዚህ ያለውን part ማውጣት ብፈልግ እሱንም ልክ እንዳሁኑ split ካረኩ በኋላ እዚህ ጋር delete የምለውን በመንካት delete ማድረግ ትችላላችሁ። እና ሌላ ደግሞ እዚህ ጋር ሌላ ቪዲዮ መጨመር ብትፈልጉ ልክ እንደዚህ split ካደረጋችሁ በኋላ እዚህ ጋር plus ምልክት አለች። እሷን በመጫን ሌላ ቪዲዮ በዚህ መሀል መጨመር ትችላላችሁ ማለት ነው። እሺ፣ ይህን ያህል ለምሳሌ plus ምልክት ከነካችሁ በኋላ እዚህ ጋር የፈለጋችሁትን ቪዲዮ add ማድረግ ትችላላችሁ ማለት ነው። እና እኔ መጀመሪያ ላይ እስቲ intro የሰራሁት አለ። Intro ን እዚህ ጋር ለመጨመር መጀመሪያ ላይ ካመጣው በኋላ plus ምልክቷን እጫናለሁ። ከዛ በኋላ የ8 ሰከንድ የሰራሁት intro አለ። እሱን add አደርገዋለሁ። Intro አሰራር የሚለውን ደግሞ በሌላ ቪዲዮ የምናየው ይሆናል። ልክ እንደዚህ intro ን ከመረጥኩ በኋላ add እለዋለሁ። ልክ እንደዚህ ያመጣልኛል። ሌላ ደግሞ ምንድነው? እዚህ ጋር ሌላ ቪዲዮ add ማድረግ የምንፈልግ ልክ እንደዚህ split ካደረግን በኋላ plus ምልክቷን በመጫን ሌላ ቪዲዮ እናመጣለን። ከዚህ click እናደርጋለን። ከዛ መቀጠል add፣ ልክ እንደምትመለከቱት ሌላ ቪዲዮ እዚህ መሀል ጨምረነዋል ማለት ነው። ያው ልክ እንደዚህ ይህንን ሪሙቭ ማድረግ ብንፈልግ እዚህ click በማድረግ delete እናደርጋለን። ከዛ በኋላ የፈለግነውን part ቆርጠን ሪሙቭ ማድረግም delete ማድረግ ወይም ደግሞ ቦታ ማቀያየር እንችላለን ማለት ነው። ልክ እንደዚህ። ሌላ ደግሞ ምንድነው? Speed፣ የቪዲዮአችንን speed የፈለግነውን part እንደዚህ split በማድረግ speed ኡን መጨመርም መቀነስ እንችላለን። አሁን ይህንን part speed ከስር speed የምለው አለ። እሱን በመንካት በመቀጠል normal የምለውን በመንካት እዚህ ጋር speed ኡን ወደ ፈለጋችሁት ፍጥነት መጨመርም መቀነስም ትችላላችሁ። ልክ እንደዚህ በሁለት ይሄንን part በ2 እጥፍ ከያኛው በ2 እጥፍ እንዲፈጥን ከፈለኩ ልክ እንደዚህ speed ኡን ጨምረዋለሁ። ሌላ ደግሞ ምንድነው? የቪዲዮአችንን sound፣ የራሳችን sound record እዚሁ ራሱ ማድረግ እንችላለን። ይኸው ከዚህ ጀምሮ ያለውን ከስር እዚህ ጋር record የሚል አለ። እሱን በመንካት record ማድረግ እንችላለን። አሁን ልክ እንደዚህ record እያደረገልን ነው ማለት ነው። ይኸው ቪዲዮአችንም እየሄደ ነው፣ sound ኣችንንም record ያደርጋል። Sound ም ቪዲዮም አንድ ላይ ይሄዳል። ከዛ በኋላ ስታቆሙ ቪዲዮም sound ኡም በአንዴ ይቆማል። ልክ እንደዚህ right ካደረጋችሁ በኋላ ቪዲዮውን sound ኡን እንደፈለጋችሁት በምትፈልጉት ቦታ መቁረጥ ትችላላችሁ። አሁን ለምሳሌ ይህንን part መቁረጥ ብፈልግ እዚህ ጋር ለምሳሌ እዚች ጋር split የምለውን በመንካት እዚህ ጋር አሁን ቆርጠዋለሁ። ከዚህ በኋላ ይህንን split የተደረገውን ከፈለግኩ delete ማድረግ እችላለሁ፣ ቦታ ማቀያየርም እችላለሁ ማለት ነው። እንዲህ hold በማድረግ ልክ እንደዚህ Drag እያደረጋችሁ የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ይህንን ለምሳሌ ከመሀል ላውጣና ይህንን ላገጣጥመው፣ ልክ እንደዚህ። ወይም ደግሞ ከፈለጋችሁ ይህንን sound ወደ መጨረሻ መውሰድም ትችላላችሁ። ልክ እንደዚህ ወደ ፈለጋችሁበት ቦታ መውሰድ ትችላላችሁ። ከዚያ በኋላ እዚህ መሀል ደግሞ ሌላ መጨመር ብትፈልጉ ልክ እንደዚህ ካመጣችሁ በኋላ እንደ ቅድሙ record ታደርጋላችሁ። ካቆማችሁበት ቦታ ጀምራችሁ ሌላ sound add ማድረግ ትችላላችሁ። ሌላኛው ደግሞ ምንድነው? የ background sound፣ ከ copyright ነፃ የሆነ የ background sound ከፋይላችሁ ማምጣት ትችላላችሁ። እሱም ለቪዲዮአችሁ አሪፍ ነው። Background ከ copyright ነፃ የሆነ background ከ YouTube download ታደርጋላችሁ እና እሱን download ካደረጋችሁ በኋላ እዚህ ጋር extract የሚል አለ ከስር፣ ከመጀመሪያ እስከ መጨረሻ ያለውን background ማለት ነው። Extract የሚለውን በመንካት አሁን እዚህ ጋር 9 ደቂቃ ምናምን የሚል ቪዲዮ አለኝ። Background sound ነው። ከ YouTube ነው download ያደረኩት። ከ copyright ነፃ ነው። Copyright አይላችሁም። እሱን ልክ እንደዚህ add አደርገዋለሁ። ከመጀመሪያ እስከ መጨረሻ እኔ በማወራበት ድምጽ ከኋላ ያወራል ማለት ነው። ይሄ ድምጽ ይሰማል። ያው ልክ እንደምትመለከቱት እሱ ሌላ add ተደርጓል። እሱንም እንደፈለጋችሁት ማቆራረጥ፣ ድምፁ መቀነስ፣ መጨመር ትችላላችሁ እንደፈለጋችሁት። እስቲ አሁን volume ኡ እንቀንሰው። ልክ እንደዚህ ድምጻችንን ሸፍኖ እንዳይረብሽ እንደዚህ sound volume ኡን እንቀንሰዋለን። ከዛ በኋላ የራሳችሁ ደግሞ ትንሽ ዝቅ ካለ መጨመር ትችላላችሁ። ልክ እንደዚህ volume የሚለውን በመንካት እዚህ ጋር sound volume ኡን ከፍ ማድረግ ትችላላችሁ። ሌላኛው ደግሞ ይሄኛውን ለምሳሌ በጣም ረጅም ስለሆነ ከቪዲዮአችን አልፎ የሚሄድ ከሆነ ምን እናደርጋለን? Delete እናደርጋለን። እስከ ቪዲዮአችን ያለውን ልክ እንደዚህ ካመጣን በኋላ እዚች ጋር split የሚለውን በመንካት እዚህ ጋር delete አድርገን እናወጣዋለን። አሁን ከቪዲዮአችን ጋር እኩል ሆነዋል ማለት ነው። አሁን እንደምትመለከቱት ከቪዲዮአችን ጋር እኩል ሆነዋል። አሁን ምንድነው sound add አድርገነዋል። የፈለግነውን part መቁረጥም ችለናል። ሌላ ምንድነው የቀረን? የ subscription button፣ subscribe አድርግ የምትል button እንዴት እናመጣለን? እዚህ ጋር ከስር overlay የምትላለች፣ እሷን አንዴ በመንካት add የምለው አለ። ከዛ በኋላ ከጋላሪያችን እናመጣለን። Subscription button green screen ብለን ከ YouTube download እናደርጋለን። ብዙ ሰው የምጠቀመው ነው። አሁን እኔ እቺን download አድርጊያታለሁ። ከ YouTube download ታደርጋላችሁ። ከዛ በኋላ add የሚለውን ከነካችሁት በኋላ ልክ እንደዚህ ያመጣላችኋል። Size ኡን ትቀንሱታላችሁ። ከዛ በኋላ ወደ ፈለጋችሁት ቦታ ማስቀመጥ ትችላላችሁ። በዚህም ወይም ደግሞ በዚህ ማስቀመጥ ትችላላችሁ። ከዛ በኋላ አሁን ሁለት ቦታ፣ እሺ፣ በሁለት በኩል ማስቀመጥ ብትፈልጉ ይህንን በመንካት ከዛ በኋላ ከስር duplicate የሚል አለ። Duplicate የሚለውን በመፈለግ ሁለት እንዲሆንላችሁ ይኸው duplicate የሚል አለ እዚህ ጋር፣ እሱን በመንካት ሁለት ታደርጉታላችሁ። ይህንን ይኸው ልክ እንደምትመለከቱት አሁን ሁለት ሆነዋል። ይህንን ደግሞ አንድ ላይ እኩል እንዲመጣ እንደዚህ እኩል አደርገዋለሁ። ከዛ በኋላ አንደኛውን በዚህ በኩል አንደኛውን ደግሞ በዛኛው በኩል አድርጌ ከዛ በኋላ ይሄኛውን green screen እንዴት እናጠፋለን? ይኸው green screen ኑን ለማጥፋት background የሚል አለ። እዚች ጋር ከስር ሪሙቭ ባክግራውንድ የሚል አለ። ይሄኛውን አንዴ ከነካም በኋላ chroma key የሚል ይመጣልናል። እሱን አንዴ ትነኩታላችሁ። ከዛ በመቀጠል እዚህ chroma key የሚል ጽሁፉ ጋር የምትታይ button አለች። እሱን አንዴ click በማድረግ ከዛ በኋላ ይሄ add ያደረግነውን አንዴ እነካለን። ከዚህ በኋላ እዚህ ጋር ይሄ ይከፈትልናል። ይሄኛውን ወደ መጨረሻ ነው ልክ እንደዚህ ወደዛ drag ስናደርግ ይኸው ነፃ background ኡ አሁን አሪፍ ሆኗል። እሺ፣ የታችኛውንም ልክ እንዳሁኑ chroma key የሚለውን በመንካት እሱንም አንዴ እቺን በመንካት ፎቶውን drag ስታደርጉ ይሄ ይከፍትላችኋል። እቺን ወደዛ ስትወስዱት background ኡ ይወጣላችኋል ማለት ነው። ልክ እንደዚህ እኔ ወደዚህ ስታመጡት green screen ኑ ይጠፋል። Subscribe አድርግ የምትል ምልክት ብቻ ትቀራለች። እስቲ ያጫወትን እንያ እስቲ ምን እንደሚመስል።
ይኸው እንደዚህ ይመስላል። እሺ፣ ስናጫውት ሁለቱም ይኸው አንዴ ይመጣል። በቃ ገራሚ subscribe button አስቀምጠነዋል። እና ሌላ ቦታ ደግሞ መውሰድ ብንፈልግ አሁን አንድ ቦታ ብቻ አይደለም፣ እሱንም መተን እዚህ ጋር edit ያደረግነውን ራሱ duplicate የሚለውን እንነካዋለን። ይኸው ከዚህ በኋላ እሱን ጫን በማድረግ ወደ ፈለግነው part መውሰድ እንችላለን። ልክ እንደዚህ ወደ ፈለግነው ቦታ እንወስዳለን። አሁን ለምሳሌ እሺ እዚች ጋር ላስቀምጠው። ያው እዚህ ጋር ቦታውን ወደ ፈለጋችሁት drag ማለት ትችላላችሁ ከፔጁ ልክ እንደዚህ። እዚህም ከፈለጋችሁ ማስቀመጥ ትችላላችሁ። አዎ ልክ እንደዚህ። እሺ፣ black screen ያለበት ቦታ እንውሰድና እስቲ ጎላ ብሎ እንድታይልን። እሺ፣ አሪፍ ቦታ እንመርጥለታለን። ይኸው እዚች ጋር እዚህ ጋር አሁን black screen አለ። Size ኡን ትንሽ እስቲ ከፍ እናደርገው እንዲታይ። ይኸው ልክ እንደዚህ እዚች ጋር አስቀምጠነዋል። እሺ፣ ስናጫወት ይኸው ልክ እንደዚህ ገራሚ ሆኖልናል ማለት ነው። ይኸው ልክ እንደዚህ add ማድረግ ትችላላችሁ። Sound ኡን ደግሞ መቀነስ ነው። ለሰው ጆሮ እንትን እንዳይል volume ኡን እንቀንሰዋለን። ከድምጻችን ጋር እንትን እንዳይል ማለት ነው፣ እንዳይረብሽ። ልክ እንደዚህ subscription button ጨምረናል፣ sound አደርገነዋል። እሺ፣ ሌላ ምን ቀረን? ይኸው ሁሉም ነገር ገራሚ editing አሁን እንደዚህ ሰርተናል እንደምትመለከቱት። ከዛ በኋላ background ከፈለግን እዚህ ጋር background የሚለውን በመንካት image የቪዲዮአችንን background እዚች ጋር plus ምልክት አለች። ከጋላሪያችን የፈለግነውን ፎቶ አመተን እዚህ ጋር background ማስቀመጥ እንችላለን። እሺ፣ አሁን ለምሳሌ እኔ ከዚህ እቺ ይህን የስልክ image ላምጣውና ይኸው እንደምትመለከቱት ከዚህ በኋላ እዚህ ጋር apply all የሚለውን ስትነኩ ከመጀመሪያው እስከ መጨረሻ ያለበት ቦታ ይቀመጥላችኋል። ከዛ right ታደርጋላችሁ። ይኸው እንደምትመለከቱት በሰው እጅ የተያዘውን ስልክ ገራሚ background ልክ እንደዚህ ማስቀመጥ ችለናል። ያው እንደምትመለከቱት አሁን ገራሚ ሆኖልናል። ከዛ በኋላ aspect ratio እዚህ ጋር ratio ን በ YouTube size እዚህ ጋር 16:9 የሚል አለ። እዚህ ጋር square፣ እዚህ ጋር የ YouTube size በማድረግ right እናደርገዋለን። ከዛ በመቀጠል ምንድነው የቀረን? እቺን እስቲ እናስተካከል ትንሽ። ይኸው አሁን ገራሚ ቪዲዮ ስልካችንን ብቻ መጠቀም ሰርተነዋል ማለት ነው። ልክ እንደዚህ edit አድርገን ከጨረስን በኋላ ኤክስፖርት የሚለውን ከላይ እሱን በመንካት download እናደርጋለን ወደ ጋላሪያችን። ልክ እንደዚህ ይቆጥርልናል። ይሄ ቆጥሮ ከጨረሰ በኋላ done የሚለውን ትነኩታላችሁ። የዛሬ ቆይታችን ይህንን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ። Bye bye።